ሰላም ሰላም የዶክ ሚዲያ ቤተሰቦች፣ እንደምን አላችሁ? የወር አበባ ተዛባ የሚባለው ምን ከሆነ ነው በሚለው ስር 8 የወር አበባ መዛባት ምልክቶችን አጠር አድርጌ በደንብ ለማስረዳት የምሞክር ይሆናል። እባካችሁ በደንብ ስሙኝ። የወር አበባ በአብዛኛው ወይም በአማካይ ከ12 ዓመት እስከ 13 ዓመት ባለው የእድሜ ክልል ውስጥ የሚመጣ ሲሆን ከ45 እስከ 51 ዓመት ባለው የእድሜ ክልል ውስጥ ደግሞ ተመልሶ ይጠፋል። በዚህም ጊዜ ያቺ እናት አረጠች ትባላለች። በዚህ መካከል አሁን ከዚህ በታች የምነግራችሁ ክስተቶች የሚኖሩ ከሆነ የወር አበባ መዛባት አለ ማለት ነው። አንደኛ፣ ምንም እርግዝና ሳይፈጠር ለ3 ተከታታይ ወራት ወይም ለ90 ተከታታይ ቀናት የወር አበባ ሳይመጣ ከቀረ። ሁለተኛ፣ የሚረዝም ከሆነ። ይህም ማለት ምን ማለት ነው? በተከታታይ ከ7 ቀናት በላይ የሚቆይ ከሆነ። ሶስተኛ፣
የሚበዛ ከሆነ።
ይህ ደግሞ ምን ማለት ነው? ሰዓት ይዛችሁ የንጽህና መጠበቂያዎችን ስትቀይሩ በ2 ሰዓታት ውስጥ ከ2 በላይ ሞዴስት ወይም pad ለመቀየር የምትገደዱ ከሆነ ወይም በ2 ሰዓት ውስጥ 2 ሞዴስት እንኳን የማይበቃችሁ ከሆነ ማለት ነው። አራተኛ፣ በጣም የሚቆይ ከሆነ። ይህ ደግሞ የመጀመሪያው የወር አበባ ከጀመረበት ቀን አንስቶ ስትቆጥሩ ቀጣዩ ከ35 ቀን በላይ ቆይቶ የሚመጣ ከሆነ። አምስተኛ፣ የሚፈጥን ከሆነ። የባለፈው period ወይም የወር አበባ ከጀመረበት ቀን አንስቶ 21 ቀን እንኳ ሳይቆይ ተመልሶ የሚመጣ ከሆነ። ስድስተኛ፣ በመካከል ላይ የደም መፍሰስ ካለ፣ ይህ intermenstrual bleeding ይባላል። በሁለት የወር አበባ ዑደቶች መካከል ምክንያቱ ያልታወቀ ወይም period ያልሆነ ከማህፀን የደም መፍሰስ የሚኖር ከሆነ። ሰባተኛ፣ ከባድ ህመም ካለ። በወር አበባ ጊዜ በተለይ ደግሞ ሊመጣ ሲል ህመም የሚጠበቅ ቢሆንም ከመጠን በላይና በዕለት ተዕለት ስራችሁ ላይ ተጽዕኖ ያለው ህመም የሚያጋጥማችሁ ከሆነ። ስምንተኛ፣ ሁሌ የወር አበባ በመጣ ቁጥር ኃይለኛ ትኩሳት ካላችሁ። እነዚህ ስምንቱ ነገሮች በዋናነት የወር አበባ ተዛባ ለማለት የሚያስችሉን ዋና ዋና ምልክቶች ናቸው። ትምህርቱ ከተመቻችሁ ቪዲዮውን like አድርጉ፣ ቻናሉንም subscribe በማድረግ የደወል ምልክቱን አብሩ። ምንጊዜም ቪዲዮዎች ሲለቀቁ እንዲደርሷችሁ ማለት ነው። ቸር ይግጠመን።